የማቴዎስ ወንጌል ምዕራፍ 10 ቁጥር 27። ክቡር መላከ ሰላም ተክሌ የዚህ ታሪካዊ ቤተ ክርስቲያን አስተዳዳሪ፣ ክቡራን የምትሆኑ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ መምህራነ ወንጌል፣ ዘማሪያን፣ እግዚአብሔርን ብላችሁ ከሩቅም ከቅርብም በዚህ ቅዱስ ስፍራ የተገኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም ወዳጆች እንደምን አላችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? ምሕረቱና ይቅርታው ያልተለየን በየጊዜው በየሰዓቱ የሚጠብቀን የሁላችን አባት የሁላችን ጌታ ሳይገባን በዚህ ስፍራ የሰበሰበን ልዑል እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። ለጥቂት ደቂቃ እንደ እግዚአብሔር መልካምና በጎ ፈቃድ የእግዚአብሔርን ቃል እንማራለን። የሚያስተምር እግዚአብሔር ነው። የሚመክር እግዚአብሔር ነው። እግዚአብሔር አምላካችን ሁላችንንም እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። በጨለማ የምነግራችሁን በብርሃን ተናገሩ። የማቴዎስ ወንጌል ምዕራፍ 10 ቁጥር 27። በዛሬው ዕለት እንደ ቤተ ክርስቲያናችን ስርዓትና ቀኖና የምናስበው የምንማረው በጨለማ በማይመች ሰዓት ሰዎች ሁሉ ወደ ቤታቸው ተሰብስበው በሚቀመጡበት የጨለማ ሰዓት ብርሃን የሆነውን ኢየሱስ ክርስቶስን ፍለጋ በጨለማ ወደ ብርሃን ኢየሱስ ክርስቶስ የተጓዘውን ኒቆዲሞስን እናስበዋለን። እንደሚታወቀው በየሳምንቱ በዚህ በአብይ ጾም ውስጥ የምናስባቸው ዕለታት የየራሳቸው ታሪክ፣ የየራሳቸው ስያሜ ስላላቸው ኢትዮጵያዊው ሊቅ ቅዱስ ያሬድ ሰንበታቱን እየከፋፈለ አምላካችን መድኃኒታችን ኢየሱስ ክርስቶስ በሰራቸው ድንቅ ድንቅ ተአምራትና በሰራቸው በፈወሳቸው ባዳናቸው ሰዎች በሰራው ታሪክ በነበረበት ስፍራ ክርስቶስን እያሰበ እኛም ሕሊናችን ዘወትር ወደ ኢየሱስ ክርስቶስ እንዲሆን ዕለት ዕለት ክርስቶስን እንድናስበው ክርስቶስን የምናስብበትን ታሪክ እንድንማር እንድናውቅ ሰንበታቱን በእነዚህ ሰይሞልናል። የዛሬው ሰንበት ስያሜው ምን ይባላል? ተናገሩ። ኒቆዲሞስ ይባላል። ኒቆዲሞስ የሰው ስም ነው። ኒቆዲሞስ የሚባለው ሰው ደግሞ የአይሁድ አለቃ ነው። በአይሁድ ላይ አለቃ የሆነው የተሾመው ደግሞ በሶስት ነገር ነው። መጽሐፍ እንዲህ ይላል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ስናነበው ወሀሎ አሐዱ ብእሲ እምነ ፈሪሳውያን ዘስሙ ኒቆዲሞስ መላኮሙ ለአይሁድ። ከፈሪሳውያን መካከል የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። ማን የሚባል? የማን አለቃ? የማን አለቃ? የአይሁድ። ከምን ወገን የሆነ? ከማን ወገን የሆነ? ከፈሪሳውያን ወገን የሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም በሥጋ በተገለጠበት ጊዜ በወቅቱ የነበሩ የሃይማኖት ቡድኖች የየራሳቸው አስተሳሰብ፣ የየራሳቸው አመለካከት የነበራቸው ሶስት አይነት ነበሩ። ከነዚያ መካከል በነቢያት ትንቢት እናምናለን ብለው የሙሴን ሕግ እናከብራለን የሚሉ፣ ትንሣኤ ሙታንን የሚያምኑ፣ በነቢያት ትንቢት በኦሪት መጻሕፍት እናምናለን፣ መጻሕፍትን እንተረጉማለን፣ ከኛ በላይ መጻሕፍት ለሐሳር የሚሉ፣ ከኛ በላይ ነቢያት ትንቢትን መተርጎም ለሐሳር የሚሉ፣ ነገር ግን የትንቢቱ ትርጓሜ በወጉ ያልገባቸው፣ ስለ ክርስቶስ በነቢያት ትንቢት ሲተረጉሙ የኖሩ ነገር ግን ትርጓሜውን በተዛባ ሁኔታ የተረዱ ፈሪሳውያን ነበሩ። ሌሎች ቡድኖች በትንሣኤ ሙታን የማያምኑ፣ ሰው ዳግመኛ ይነሳል ተብሎ የሚነገረውን የመጽሐፍ ቃል የማይቀበሉ፣ በኑሯቸው ባለጠጎች የሆኑ፣ ሀብታሞች የሆኑ፣ ነገር ግን በኦሪት መጻሕፍት እንጂ በነቢያት የማያምኑ ሰዱቃውያን ይባላሉ። ሌሎች ደግሞ ሶስተኞቹ ሕይወታቸውን በብሕትውና የሚያኖሩ፣ ብሕትውና ሲባል አሁን እንደምንሰማው እኛ ክርስቶስን ተቀብለን አምነን በብሕትውና ክርስቶስን ለማስደሰት ራሳችንን አሳልፈን ሰጥተን በብሕትውና ሕይወት እንደምንኖረው ሳይሆን ለየት ያለ አመለካከት ያላቸው፣ ከሰው ተለይተው የሚኖሩ፣ ጋብቻን የሚጸየፉ፣ ጋብቻ ትክክል አይደለም ብለው የሚያምኑ ኤሴዎች ይባላሉ። ስንት ቡድኖች ናቸው? ተናገሩ። ስንት ናቸው? ሶስት ናቸው። ኒቆዲሞስ ከነዚህ መካከል ኑሯቸው ቀዝቀዝ ካሉ፣ በእውቀታቸው ደግሞ አዋቂዎች ነን ከሚሉ ከፈሪሳውያን ወገን ነው። ወገኑ ከፈሪሳውያን ሲሆን ከነዚያ መካከል ደግሞ ለአይሁድ አለቃቸው፣ መሪያቸው፣ መካሪያቸው፣ አስተማሪያቸው ነው። የአይሁድ አለቃ ሲሆን ደግሞ እልቅናው አባቶቻችን እንዳስተማሩን አባቶቻችን እንደነገሩን በሶስት አይነት ነው። አንደኛ በሀብቱ በባለጠግነቱ ከነርሱ የተሻለ ስለሆነ፣ ሁለተኛው በእውቀቱ በትምህርቱ ከነርሱ የተሻለ ስለሆነ፣ ሶስተኛው የመጨረሻው በስልጣን አለቃቸው ስለሆነ በእውቀት በባለጠግነት ስለሚበልጣቸው የአይሁድ አለቃቸው ሆኖ ተሹሟል። ይህ ሰው ወገኑ ክርስቶስን ከማይቀበሉ ወገን ነው። ወገኑ ክርስቶስን ከማያምኑ ወገን ነው። ወገኑ ክርስቶስን ከሚያሳድዱ ወገን ነው። በክርስቶስ ላይ ምክንያት እየፈለጉ ለማሳጣት፣ ከመንግስት ባለስልጣናት ጋር ለማጋጨት፣ አሳልፎ ለመስጠት በቅናት ከተነሳሱ ከአይሁድ ከፈሪሳውያን ወገን ነው። ነገር ግን ወገኖቹ ክርስቶስን ሲያሳድዱት፣ ወገኖቹ ክርስቶስን አንቀበልም ብለው ሲያሳጡት፣ እርሱ ግን በጨለማ ብርሃን የሆነውን ክርስቶስን ፍለጋ ሄደ። አዎ፣ ሰዎች ሁሉ ክርስቶስን ሲያሳድዱ፣ ሰዎች ሁሉ ከክርስቶስ ሲለዩ፣ ሰዎች ሁሉ ውሸተኞች ሲሆኑ፣ እውነትን ሲነቅፉ፣ ከእውነት ሲሸሹ፣ ከእውነት ሲርቁ፣ ወደ እውነት በጨለማ የእረፍት ጊዜውን አጣቦ የማረፊያ ጊዜውን ትቶ በመኝታው ሰዓት ክርስቶስን ፍለጋ በጨለማ ወደ ክርስቶስ ሄደ። በጨለማ ውስጥ የሚያበራውን ክርስቶስን ሁሌም እንድንፈልገው አምላካችን ይርዳን። አዎ፣ ሕይወት ጨለማ ነው። ኑሮ ጨለማ ነው። ዛሬ ዓለም በብዙ አይነት ጨልማለች። ፀሐይ እየወጣ ብዙዎች ጨልሞባቸዋል። ብርሃን እያዩ ከሰው ጋር ኖረው ሰው ውስጥ መሃል ሆነው ብቸኝነት የሚሰማቸው ብዙ ሰዎች አሉ። እየበሉ የማይጠግቡ፣ እየጠጡ የማይረኩ፣ እየለበሱ የሚበርዳቸው ብዙዎች አሉ። በፀሐይ ውስጥ ሆነው የሚጨልምባቸው፣ ሕይወት የጨለመባቸው፣ ግራ የገባቸው፣ መሄጃው የጠፋባቸው፣ ጤና በማጣት የጨለመባቸው፣ ገንዘብ በማጣት የጨለመባቸው፣ ዘመድ በማጣት የጨለመባቸው፣ አቅም ጉልበት በማጣት የጨለመባቸው ብዙ ሰዎች አሉ። በዚህ ሁሉ ውስጥ የሚያበራው ማን ነው? ንገሩኝ። ኢየሱስ ክርስቶስ ነው። ሲጨልምብን ኢየሱስ ክርስቶስን እንድንፈልገው እሱ ይርዳል። በጨለማ አይሁድ እንዳያዩት፣ አዎ አይሁድ እንዳያዩት። ምክንያቱም አይሁድ ስርዓት ሰርተው ስለነበረ ከእኛ መካከል በክርስቶስ የሚያምን ኢየሱስ የሚባለውን የሚፈልግ ሰው፣ ወደ እርሱ የሚቀርብ ሰው ከምኩራባችን ይለያል፣ ከኑሯችን ይወገዳል፣ ከማህበረሰቡ ይለያል። በማንኛውም የኑሮ ሁኔታ አንገናኝም፣ አንገበያይም። እንደውም ከዚህም አልፎ ተርፎ ተወግሮ መሞት አለበት ብለው ስርዓት ሰርተው ነበረ። አዎ ዓለም ሲጨልምበት እንዲህ ነው። መድኃኒቱን ይሸሽጋል። መድኃኒቱን አያውቅም ሰው፣ ፈውሱን አያውቅም ሰው፣ ብርሃኑን አያውቅም ሰው፣ ሕይወቱን አያውቅም ሰው። ሰውስ ክቡር ሲሆን አለ፣ ሰውስ ክቡር ሲሆን አለ አትናቴዎስ፣ ራሱን አዋረደ፣ እንደ እንስሳም ሆነ፣ የዳባ ልብስን ለበሰ አለ። አዎ ሰው ሕይወቱ በኃጢአት ሲጨልም እግዚአብሔርን ይጠላል፣ ከእግዚአብሔር ይለያል፣ ከእግዚአብሔር ይርቃል፣ ባዶውን ይሆናል፣ ይፈራል፣ ይጨነቃል፣ ይሸሸጋል፣ ይደበቃል። እንደ አዳምና እንደ ሔዋን። አዎ ዕፀ በለስን በበሉባት በዚያች ሰዓት ጸጋቸው ሲገፈፍ፣ ራቁታቸውን ሲሆኑ፣ ባዷቸውን ሲቀሩ ተሸሸጉ፣ ተደበቁ፣ ተሰወሩ። ማንን ስላጡ ንገሩኝ? ልብስ ስላጡ ነው? አይደለም። አዎ በልብስ ፋንታማ ያንን ቅጠል አገልድመው ለበሱ። ነገር ግን ባዶነት ተሰማቸው። እየለበሱ ራቁትነት ተሰማቸው። አብረው ሆነው ፍርሃት ፍርሃት አላቸው። ተጨነቁ፣ ተሸሸጉ፣ ፈሩ፣ ደነገጡ፣ ጥሻ ውስጥ ሄደው ተደበቁ። ማን ስለተለያቸው? ከማን ስለራቁ? ማንን ስላሳዘኑ? ማንን ስላስቀየሙ? ሰው እግዚአብሔርን ሲያሳዝን ፈሪ ይሆናል። ሰው ከእግዚአብሔር ሲለይ ድንጉጥ ይሆናል፣ ይጨነቃል፣ ይበረግጋል። የማያስደነግጠው ያስደነግጠዋል፣ የማያስፈራው ያስፈራዋል። አዳምና ሔዋን እንዲህ ነበር የሆኑት። አይሁድ፣ ፈሪሳውያን ክርስቶስን የሚከተል ሰው ከምኩራባችን ይወገዳል ብለው ስርዓት ሰርተው ስለነበረ አይሁድ እንዳያዩ ተሸሽጎ ከሰው ተሰውሮ ወደ ማን ሄደ? ወደ ማን ሄደ? ወደ ኢየሱስ ክርስቶስ ሄደ። ሰው ሳያየው፣ ሰው ሳያየን እግዚአብሔርን እንፈልገው በልባችን። አዎ እግዚአብሔርን እንፈልገው። ከሰው ጋር አይደለም እግዚአብሔርን የምንፈልገው።
ጋር እግዚአብሔርን እንፈልገው። በጨለማ ውስጥ ወደ እግዚአብሔር እንጓዝ። ብርሃን ማን ስለሆነ? ብርሃን ማን ስለሆነ? የጨለመብንን ሁሉ ያብራልን እሱ። በጨለማ ወደ ኢየሱስ ክርስቶስ መጣ። ሰው የለም፣ ጨልሟል። ሁሉም ወደ ቤቱ ገብቷል። እሱ ግን ብቻውን ተሰውሮ ወደ ክርስቶስ መጣ። መጥቶም ጌታችን ኢየሱስ ክርስቶስን እንዲህ አለው፣ መምህር አለ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና እንዳንተ የሚፈውስ፣ እንዳንተ ለምጽ የሚያነጻ፣ እንዳንተ ዕውር የሚያበራ፣ እንዳንተ ሙታኑን የሚያስነሳ፣ እንዳንተ እግዚአብሔር ካልፈቀደለት በቀር፣ ከእግዚአብሔር ካልተላከ በስተቀር እንዳንተ ያለውን እንዲህ ያለውን ድንቅ ድንቅ ነገር መስራት የሚችል የለምና ከእግዚአብሔር ዘንድ እንደመጣህ እናውቃለን ያለ። ክብር ምስጋና ለአምላካችን ይሁን። አመነ። ወገኖቹ ይህንን አያምኑ። ፈሪሳውያን ይህንን አይቀበሉ። ከእግዚአብሔር እንደመጣ አያምኑ። አዎ፣ የሰፈራችን ልጅ ነው ይላሉ። የዮሴፍ ልጅ ነው ይላሉ። የዮሴፍ ልጅ ነው ነው እንዴ? ተናገሩ። ጌታችን ኢየሱስ ክርስቶስ የዮሴፍ ልጅ ነው አይደለም? ዮሴፍ አሳዳጊው ነው። በስጋ የማን ልጅ ነው? ተናገሩ። የማን ልጅ ነው? በስጋ የማን ልጅ ነው? የድንግል ማርያም ልጅ በሉ እንጂ። በስጋ የማን ልጅ ነው? የድንግል ማርያም ልጅ ነው። ድንግል ማርያም በምንድን ነው ጸንሳ የወለደችው? ከማን ነው? በመንፈስ ቅዱስ። አዎ፣ ወንድ ሳታውቅ በድንግልና ጸንሳ፣ በድንግልና ወልዳ፣ በድንግልና ለዘላለም ኖራለች፣ ትኖራለች። አዎ፣ ፈሪሳውያን ግን አይሁድ ግን ከእግዚአብሔር እንደመጣ አያምኑም፣ አይቀበሉም። ኒቆዲሞስ ግን ከፈሪሳውያን መካከል መጥቶ ይህን ሁሉ አንተ የምታደርጋቸውን ድንቅ ነገሮች ማድረግ የሚችል ሌላ የለምና እግዚአብሔር ካልፈቀደለት በስተቀር፣ ከእግዚአብሔር ካልተላከ በስተቀር፣ የእግዚአብሔር ካልሆነ በስተቀር፣ ራሱም እግዚአብሔር ካልሆነ በስተቀር ይህንን ድንቅ ነገር መስራት የሚችል የለምና ከእግዚአብሔር ተልከህ እንደመጣህ እናምናለን እናውቃለን አለው። ማን ነው ያለው? ማን ነው? ኒቆዲሞስ። ፀሐይ መታችሁ እንዴ? ጥላ ያላችሁ ጥላችሁን፣ ለወደፊት ዛፍ ትከሉ። አማራጩ ይኸው ብቻ ነው። ጌታችን ኢየሱስ ክርስቶስ መልሶ እንዲህ አለው፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔርን መንግሥት ሊያይ አይችልም። ያልታሰበ፣ ያልተጠበቀ፣ ያልተሰማ። ቅድም ኒቆዲሞስን ምሁረ ኦሪት ነው፣ ሊቅ ነው፣ አዋቂ ነው፣ የተማረ ሰው ነው። በትምህርቱ በእውቀቱ የአይሁድ አለቃቸው ነው ብለናል ነበር? ብለናል አይደል? አዎ። ነገር ግን ምንም እንኳን የተማረ ሰው ቢሆን፣ ሊቅ ቢሆን፣ ያውቃል? ንገሩኝ። ሰው ሁሉን ያውቃል? ሰው ሁሉን ይችላል? ሁሉን የሚያውቅ ማን ነው? ሁሉን የሚችል ማን ነው? ሁሉን ቻይ እግዚአብሔር ብቻ ነው። ስሙ ለዘላለም ይክበር ይመስገን። አዋቂ እሱ ብቻ ነው። ስሙ ለዘላለም ይክበር ይመስገን። ኒቆዲሞስ ሰምቶ ሰምቶ የማያውቀው፣ ተምሮ የማያውቀው አስደንጋጭ ትምህርት ተሰጠው። ያልታሰበ ነገር ተነገረው። ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔርን መንግሥት ሊያይ አይችልም አለው ጌታችን ኢየሱስ ክርስቶስ። እንዴ፣ ምን ማለት ነው? ደነገጠ ኒቆዲሞስ። አሰበ። ሰምቶ አያውቅም። ሰው እንዴት ዳግመኛ ይወለዳል? ምን አይነት ነገር ነው? መልሶ ጥያቄ ጠየቀ ኒቆዲሞስ። እንዴ፣ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላል አለ። አዎ፣ ሰው የሚያስበው ሰው ሰውኛውን ነው። ሰው የሚያስበው የሚያውቃትን ያህል ብቻ ነው። የተረዳትን ያህል ብቻ ነው። እንደ አቅሙ ብቻ ነው። ዳግመኛ መወለድ ይገባል ሲል ዳግመኛ ያልተወለደ የእግዚአብሔርን መንግሥት ማየት አይችልም ሲለው፣ እንዴ፣ ሰው ከሸመገለ በኋላ ደግሞ ዳግመኛ ወደ እናቱ ማኅፀን ተመልሶ እንዴት ሊወለድ ይችላል? ይህ እንዴት ሊሆን ይችላል? አለ። ይሄ ሳይንስ ነው። ጌታችን ኢየሱስ ክርስቶስ የሳይንስ አስተማሪ አይደለም። ኒቆዲሞስ በሳይንስ አስተሳሰብ የተረዳውን ነገር ነው የተናገረው። ኢየሱስም መለሰ እንዲህ ሲል አለው፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ተወልዳችኋል? ከውሃና ከመንፈስ ተወልዳችኋል?
አዎ።
ተወልዳችኋል?
አዎ።
አዎ። ይህን ትምህርት ሰምቶ አያውቅም ኒቆዲሞስ። ይሄ ግራ ይገባል እንዴ! ሰው የሚወለደው ከሰው ነው። እንደገና ደግሞ ጭራሽ አንደኛ ዳግመኛ መወለድ አለበት አለው። ከሸመገለ በኋላ እንዴት ሊወለድ ይችላል ብሎ ግራ ሲገባው፣ የለም የለም፣ ወደ እናትህ ማኅፀን ገብተህ እንደገና የምትወጣ መሰለህ እንዴ? ከውሃና ከመንፈስ ካልተወለደ ነው ያልኩህ አለው። ይሄም ግራ ይገባል። ተሰምቶ አያውቅም፣ ተደርጎ አያውቅም። ከዚያ በፊት ማንም ከውሃ አልተወለደም። ስለዚህ ለኒቆዲሞስ አዲስ ትምህርት ነው። ጌታችን ኢየሱስ ክርስቶስ ደግሞ ምን አለው? ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ከሥጋ ብቻ የተወለደ ሥጋዊ አስተሳሰብ ብቻ ይኖረዋል። ከመንፈስ የተወለደ መንፈሳዊ አስተሳሰብ ይኖረዋል አለው። ዳግመኛ ልትወለዱ ይገባችኋል ስላልሁ አታድንቅ፣ አታድንቅ። ነፋስ ወደሚወደው ይነፍሳል። አሁን ወዴት እየነፈሰ ነው? ወዴት እየነፈሰ ነው? ወደዚህ እየነፈሰ ነው መሰለኝ። የለም፣ ወደዚህ ነው መንፈስ ያለበት ማለት እንችላለን?
አንችልም።
እንችላለን?
አንችልም።
አንችልም። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ከወዴት እንደሆነ ወዴት እንደሚሄድ ግን አታውቅም። መጨበጥ፣ መዳሰስ፣ ማየት አትችልም። አዎ፣ ከመንፈስ የተወለደ ሁሉ እንደዚህ ነው። የመንፈስ ልደት አይጨበጥም፣ አይዳሰስም፣ አይታይም። አዎ፣ ሲወለዱ ብቻ መወለድ ነው እንጂ ከመንፈስ የሚወለዱት ልደት አይታይም። የማይታየውን ከመንፈስ ተወልደናል እኛ። እግዚአብሔር ይክበር ይመስገን። አዎ፣ የእግዚአብሔር መንግሥት ለመውረስ ይህ ባጭሩ የተሰጠው ትምህርት ዛሬ ሁላችንም ግማሾቻችን ወንዶች በ40 ቀን፣ ሴቶች በ80 ቀናቸው የሚወለዱት መወለድ ነው። አዎ፣ ስንቴ ተወልደናል? ንገሩኝ። ስንቴ ተወልደናል?
ሁለቴ።
ሁለቴ። መጀመሪያ ከማ? ከእናትና ከአባታችን።
ከአባት።
ሁለተኛ ከማ? ከመንፈስ ቅዱስ፣ ከእግዚአብሔር፣ ከውሃና ከመንፈስ ተወልደናል። የእግዚአብሔርን መንግሥት ማየት እንችላለን። ትጠራጠራላችሁ እንዴ? ዳግመኛ ተወልደናላ። አዎ፣ ዳግመኛ ልደትን አግኝተናል። የእግዚአብሔር ልጆች ተብለናል። ለዚህ እኮ ነው እግዚአብሔር አምላካችንን ስንጠራው ስንጸልይ ምን እያልን ነው የምንጸልየው?
አባታችን ሆይ።
ንገሩኝ። ምን እያልን ነው የምንጸልየው?
አባታችን።
አባታችን ሆይ። ያልተወለደ ልጅ አባቴ ይላል እንዴ? አይል። አዎ፣ እኛ እግዚአብሔር ለእኛ ምናችን ነው?
አባታችን።
አባታችን ነው። ተወልደናላ። የማይታየውን ልደት፣ እንደ ነፋስ የሆነውን ልደት፣ የማይጨበጠውን ልደት፣ የማይዳሰሰውን ልደት ከማን ተወልደናል? ከእግዚአብሔር ተወልደናል። በ40 ቀናችን በ80 ቀናችን ከእግዚአብሔር ተወልደናል። እኛ የእግዚአብሔርን መንግሥት ማየት እንችላለን ማለት ነው። ያልተወለዱ እግዚአብሔርን አባታችን ሆይ ማለት አይችሉም፣ አይቻልም። አዎ፣ ሳይወለዱ አባታችን ሆይ ማለት አይቻልም። ከክርስቶስ ልደት በፊት የነበረው ነቢያት ከክርስቶስ